የዛሬውን ውይይት ርዕስ በአንድ ታዋቂ የ Persian ሊቅ ወይም Sufist፣ የሱፊ ሊቅ ሩሚ በሚለው አነጋገር እንጀምራለን። ለምን? የእሱ ጥቅስ ውስጡ ትልቅ ነገርን ያዘለ ስለሆነ ከርዕሰ ጉዳያችን ውስጥ ያለውን የተወሰነ ሀሳብ ይሄ ጥቅስ ያስተላልፋል ብዬ ስለማምን ነው። ጥቅሱ እንዲህ ይነበባል። The language of truth or God is silence. Everything else is poor translation. ሩሚ። ወደ አማርኛችን ስንመልሰው ይሄን አባባል ምንድን ነው የሚሆነው? የእውነት ወይም የፈጣሪ ቋንቋ ጸጥታ ነው። ከዚህ በተረፈ ያለው ረብ የለሽ ትርጉም ነው ነው የሚለው። ከባድ አባባል ነው። የእውነት ቋንቋ ጸጥታ ነው። ጸጥታ ስንል እዚህ ጋር ሁለት አይነት ጸጥታ እንዳለ ልብ ማለት ይገባል። አንደኛው የአፍ ጸጥታ ነው፣ አለማውራት። ሁለተኛው ደግሞ የአእምሮ ጸጥታ ነው። እኔ እዚህ ላይ ጸጥታ ሩሚ የእውነት ቋንቋ ጸጥታ ነው ሲል ሁለቱንም የሚገልጽ ነው የሚመስለኝ። በአፋችንም የምንለፈልፈው በአእምሯችንም የሚመላለሰው ነገር እውነትን አይገልጸውም። እውነትን የሚገልጸው ጸጥታ ነው። ያ ማለት ምንድን ነው? ወደ እውነት ዓለም ለመግባት መመሰጥ አለብን፣ ወይም ተመስጦ የእውነት ጎዳና ነው ወደሚለው ነው የምንሄደው። ለማንኛውም ይሄ ከዚህ ጥቅስ የምናነሳቸው ነገሮች በኋላ ላይ አሉና መመለሳችን አይቀርም። እዚህ ጥቅስ ውስጥ ወዳሉ አንዳንድ ጽንሰ ሀሳቦች ለመነካካት ለማለት ነው። እንግዲህ የሩሚ ሌላኛው ጥቅስ ትልቁ መልእክት እውነታን በቋንቋ ማስተላለፍ አዳጋች መሆኑን ነው እየገለጸልን ያለው። ቋንቋ ወካይ ነገር ነው። ቋንቋ medium ነው። ቋንቋ አመላካች ነው እና ይሄ አመላካች ነገር ቋንቋ ይሄ አመላካች መሳሪያ ቋንቋ አመላካች መሳሪያ ነው እና ያሰብነውን ነገር በትክክል ላይገልጽልን ይችላል፣ አይገልጽልንም። ያው ከሌሎች ጋር የምንነጋገርበት ጊዜ ወይም ደግሞ ከሌሎች ጋር በምንወያይበት ጊዜ ሌላ አማራጭ መሳሪያ ስለሌለን ቋንቋ ነው። ግን ቋንቋ ምንድነው? አመላካች መሳሪያ ነው። በተለይ እውነትን በሚመለከት የቋንቋ ኃይል በጣም ደካማ ነው ነው የሚለው። ስለዚህ ቋንቋ አስተማማኝ የእውነት ማስተላለፊያ መሳሪያ አይደለም ነው የሩሚ መልእክት። እሺ፣ እንግዲህ አሁን ወደ ቋንቋ የመሳሰሉ ከመሄዳችን በፊት ምንድነው ዋናው ርዕስ ምንድን ነው ለመሆኑ እውነታ ወይም truth በእንግሊዝኛ ማለት ምን ማለት ነው? ከእውነታስ የተለየ ምን ነገር አለ? ከ truth ወይም ደግሞ የተለየ ምን ነገር አለ? የምናየው ነገር፣ የምንዳስሰው የመሳሰሉት ነገር እውነታ ነው ወይ የሚሉት ነገሮች ፍልስፍና ከተጀመረ ጀምሮ የሰው ልጆችን እያጨቃጨቀ ያለ የመከራከሪያ ሀሳብ ነው እና ይህንን ነገር ግን ብዙዎቻችን ጥያቄ ውስጥ አናስገባውም። ለምን? ስንኖር ነቅተን ስለማንኖር፣ በአብዛኛው በጨለማ ድንቁርና ስለምንኖር ይህንን ነገር ልብ ብለን መርምረን አንመለከተውም፣ አናየው። እስቲ እውነት ብለን የምንረዳው ምንድን ነው የሚለውን ለማንሳት ብዙዎቻችን ለምሳሌ በዕለት ተዕለት ሕይወታችን ውስጥ እውነት ነው የምንለው ነገር በአምስቱ የስሜት ህዋሳታችን ማለትም በማየት፣ በመስማት፣ በመዳሰስ፣ በመቅመስ ወይም በማሽተት የምንገነዘበውን ነገር እውነት ብለን እንጠራዋለን። ይሄ ነገር በእርግጥ እውነት ነው? ታዲያ ምን ሊሆን ነው? ይሄ በዓይንህ እያየ የምትነካው የምትዳስሰው ከዚህ በለጠ ሌላ እውነት ምን ሊሆን ነው የሚሉ ጥያቄዎች ሊነሱ ይችላሉ። እኛ ግን ዛሬ የምንጠይቀው እንዴ ያ ነገር በእርግጥ እውነት ነው፣ እውነት ያለ ነገር ነው የሚለውን ነው። ብዙዎቻችን ይሄ ጥያቄ ግር ሊለን ይችላል። ነገር ግን ቢለንም አይገርምም። ምክንያቱም እነኚህን ጥያቄዎች ጠልቀን ስለማንመረምረው ነው። እስቲ ይሄንን ነገር ወደ አስፋለን የምናየው የምናሸተው ወይም ደግሞ በስሜት ህዋሳታችን የምንገነዘባቸው ነገሮች እውነት ነው ወይ ብለን እንድንጠይቅ መነሻ የሆኑን የፍልስፍና ማዕቀፎችን መጀመሪያ እነሱን ስናይ አንዳንድ ነገሮች ግልጽ ሊሆኑልን ይችላሉ ብዬ አምናለሁ። ምስራቁ የፍልስፍና አስተምሮት በምዕራቡ ፍልስፍና critical philosophy ከሚለው ጋር እጅግ በጣም ተቀራራቢ ነው እና እነኚህ የፍልስፍና እይታዎች፣ እነኚህ የፍልስፍና ማዕቀፎች የምስራቁ ፍልስፍናና በምዕራቡ ደግሞ የ critical philosophy እነኚህን በተራ ህይወት በስሜት ህዋሳታችን የምንገነዘባቸውን ነገሮች በእርግጥ እውነታ ናቸው ወይ የሚል ጥያቄ ያስነሳሉ። በእርግጥ ልብ ብለን ካየነው በምዕራቡ ዓለምም ይሄ አይነት ጥያቄ የሚነሳበት እንትን አለ። ከእነኚህ ከ critical philosopher ውጭም ያሉትም የሚያነሱት አለ። በተለይ በምስራቁ ፍልስፍና ይሄንን ጥያቄ ከሚያነሱት የፍልስፍና ዘርፎች በእነኚህ በመንፈሳዊ አስተምህሮት፣ በምስራቁ መንፈሳዊ አስተምህሮት በተለይ በነ Hinduism፣ Buddhism፣ Jainism ወይም ደግሞ Dharmic ሃይማኖቶች የሚሉት በሙሉ ጥያቄ ውስጥ ያስገቡታል። የምናያቸውን ነገሮች፣ እነኚህ በስሜት ህዋሳቶች የምንገነዘባቸውን ነገሮች በእርግጥ እውነታ ነው ወይ የሚለውን ጥያቄ ምልክት ውስጥ ያስረቱታል። በምዕራቡም ሃይማኖት፣ የምዕራብ ሃይማኖት በምልበት ጊዜ የአብርሃሚክን የእምነት ስርዓት ሶስቱም፣ በተለይ ደግሞ የክርስትናን፣ እስልምናን እና የጁዳይዝምን፣ እነሱም ቢሆን ይህንን ነገር ጥያቄ ውስጥ ማስነሳታቸው አይቀርም፣ ያነሱታል። እቺ ጊዜያዊ ዓለም ናት፣ ሌላ ዘላለማዊ የሆነ የእውነት ዓለም አለ ስለሚሉ እዚህ ላይ የምስራቁ የምዕራቡ የምንለው ክፍፍል ብዙም ውሃ የሚቋጥር ላይሆን ይችላል። ነገር ግን እንዲሁ ማመላከት ስላለብን ነውና እንዲያውም አንዳንድ ጊዜ እንደዚሁ በጨዋታ ወይም ደግሞ ስንነጋገር ለምሳሌ ያክል ሰው በሕይወት ሲያልፍ በእኛ አገር አባባል አንድን የሚባል ነገር አለ። እሱ ወደ እውነታው ዓለም ሄዷል ይባላል። እና ይሄ ነገር አሁን ዛሬ ከምናነሳው ርዕስ ጋር በጣም ተቀራራቢነት እንዳለው፣ ማለት ይቺ አሁን የምንኖርባት ዓለም፣ ይቺ በስሜት ህዋሳታችን የምንገነዘባት ዓለም በእርግጥም የመጨረሻው እውነተኛው ዓለም አይደለም፣ እውነታው አይደለም። ከዚህ ያለፈ እውነታ አለ ወደሚል መደምደሚያ ነው የሚያደርሰን። ስለዚህ እነኚህ የምስራቁም የምዕራቡም ፍልስፍናዎች ወይም ደግሞ በተለይ የመንፈሳዊ ፍልስፍናዎች ይሄ የሚዳሰስ፣ የሚጨበጥ፣ የሚታይ፣ የሚቀመስ በስሜት ህዋሳታችን የምንገባውን ነገር በሙሉ ጥያቄ ውስጥ ማስገባታቸው ግልጽ ነው። በእነኚህ እያነሳናቸው ባሉት የፍልስፍና አስተምህሮት ይሄ ስሜት ህዋሳታችን የምንገነዘበውን ነገር በእርግጥ እውነታ ነው ወይ የሚለውን ጥያቄ ምልክት የሚያነሱበት መነሻ ሀሳቦች አሉና እነኚህን መነሻ ሀሳቦች እስቲ በወፍ በረር ለመመልከት እንሞክር። ለምሳሌ እነሱ በዋነኝነት በእነሱ አተያይ እውነታ ማለት በጊዜና ቦታ የተገደበና ጊዜያዊ ሳይሆን ምን ማለት ነው? ይሄ አሁን እኔ ሳወራ ምንድነው ውስጥ ያለሁት? በ time and space dimension ውስጥ ነው። አሁን ነው የማወራው። አሁን ሳወራ ደግሞ በሆነ ቦታ ላይ ሆኜ ነው የማወራው እና የሆነ አካላዊ ቅርጽ አለኝ፣ ጊዜ አለ። በጊዜ ውስጥ ነው ያለሁት፣ በቦታ ተወስኜ ነው ያለሁት። እና እነሱ የሚሉት እውነታ ማለት ከዚህ የዘለለ ነው። በጊዜና ቦታ የሚገደብ አይደለም። እንዲሁም እንደዚሁ ብልጭ ብሎ ድርግም የሚል ጊዜያዊ አይደለም እና ይህንን ፍጹማዊ እውነታ ነው የሚሉት፣ absolute truth ነው የሚሉት። እና ይሄ ፍጹማዊ እውነታ የተለያየ ስም ሊሰጠው ይችላል። ወደ ስም ከሄድን ማይሆን ክርክር ውስጥ ልንገባ እንችላለን እና ለእኔ እውነታ የሚለው ቃል ጥሩ፣ አሁን በተለይ ለምናደርገው ውይይት ጥሩ ውክልና አለው። አለበለዚያ ሌሎች ቃላቶች ከተጠቀምን እውነታን በሚመለከት እግዚአብሔር፣ አላህ ወይም ደግሞ ብርሃማን የሚሉትን እንትን ካልን ወደ ሌላ ወደማያልቅ ክርክር ውስጥ ስለምንገባ እውነት truth የሚለው ቃል ጥሩ ይመስለኛል። በዚሁ ውይይታችንን እንቀጥላለን። ስለዚህ ይሄ እውነታ ከቦታና ጊዜ ውጪ የሚገኝ ነው። ከቦታና ጊዜ ውጪ በመገኘቱ ደግሞ አካላዊ ቅርጽ የለውም። አካላዊ ቅርጽ ያለው ነገር ሁሉ የኔን አሁን አካሌን ጨምሮ ፊቴ ያሉ ቁሳቁሶች፣ የተለያዩ ቁሳቁሶች አሉ። እነኚህ አካላዊ ቅርጽ አላቸው። እነኚህ አካላዊ ቅርጽ በጊዜና ቦታ ተገድበው ነው የሚኖሩት። ያሉት በተወሰነ ጊዜ ማዕቀፍ ውስጥ ነው። የሚገኙትም በተወሰነ ቦታ ላይ ነው። ይሄ አንዱ እውነታ የምንለው ነገር ግን ከዚህ የዘለለ ነው። ስለዚህ ይህን ነገር ምን ብለን እንጥራው ነው ጥያቄው። አሁን ወደዛ ለመሄድ ነው እየተንደረደርኩ ያለሁት። እውነታ አይደለም ይሄ በጊዜና በቦታ የተወሰነ በአካላዊ ቅርጽ ያለው ነገር እውነታ አይደለም፣ ፍጹማዊ እውነታ አይደለም። ጊዜያዊ እውነታ ክስተት ነው የምንለው። በእንግሊዝኛው phenomenon ሊሆን ይችላል፣ reality። አሁን ለዛሬው ርዕስ እኔ የመረጥኩት reality የሚለው ነገር ነው እና የምናየው ይሄ እኮ ፊትህ ያለው reality አይደለም፣ እያየኸው እየሰማኸው እየነካኸው እንዴት የለም ብለህ ትለዋለህ፣ እንዴት ትክደዋለህ የሚለውን ነገር ለማንሳት ነው። አዎ አየዋለሁ፣ ዳስሰዋለሁ፣ በስሜት ሕዋሳቴ እረዳዋለሁ። ግን ይሄ በስሜት ሕዋሴ የተረዳሁት ነገር ፍጹማዊ አይደለም፣ ዘላለማዊ አይደለም። ብልጭ ብሎ ድርግም የሚል ነገር ነው። ተፈጥሯዊ ክስተት ሊሆን ይችላል፣ ሰው ሰራሽ ክስተት ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ያ ክስተት ነው፣ እውነታ አይደለም። እውነታ አይደለም። እውነታ የምንለው በቃ ፍጹማዊ ነው። ብልጭ ብሎ ድርግም የሚል አይደለም። በጊዜና በቦታ የተወሰነ አይደለም እና ያንን እውነታ ሲባል ይሄ የምናየው ደግሞ ክስተት ነው የምንለው ምንድን ነው? እዚህ ላይ ይህን ነገር ክስተት አለው፣ እውነት አለው፣ ምንድን ነው? በቃላቶች እየተጫወትን አይደለም፣ የቃላት ጨዋታ አይደለም የሚል ጥያቄ ሊነሳ አይደለም። አይደለም፣ በእርግጠኝነት ይህንን ነገር እውነት ነው ክስተት ነው ብለን መለየታችን በሕይወታችን ጥራት ላይ ወይም በምንመራው የሕይወት ጥራት ላይ ተጽዕኖ አለው። ቀጥታም ሆነ ተዘዋዋሪ ተጽዕኖ አለው። ለዚህም ነው የእነኝህን ጽንሰ ሀሳቦች በሁለት ከፍሎ ማየት ያስፈለገው።